እቺ ቃል ቲጂ እያላችሁ ስለሆነ
እኔ አይደለሁም።
ሰው አላስቀይምም። Please እኔ አይደለሁም።
ቆይ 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 አንዴ አንዴ ቆይ ቆይ አንዴ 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 ቆይ አንዴ ዙዙ አንዴ አንዴ ቃል ስላለች እኔ የምልሽ ቲጂዬ በህይወቴ ቃል የሚባል ሰው አልወድም።
ኧረ ማሬ ቆየ እኮ ቲጂዬ።
ሰውየውን ሰው ስሙን አልወደውም እና እኔ በመጀመሪያ ኪያ ነኝ። እሺ ሲቀጥል ደግሞ ምን አለ መሰለሽ እኛ እያለን ያለነው አንዳንዴ ለቀልድም ቢሆን አንዳንድ አስተያየቶች ስንሰጥ የማይሆን አስተያየት ባንሰጥ የተሻለ ነው። ማንንም ባንወግን የተሻለ ነው። Understand አደረግሽኝ? ምክንያቱም ለሚያልፍ ቀን የማያልፍ ቃል አትናገር ይባላል። ስለዚህ ነገ ላይ ሊቆጨን የሚችል ነገር emotional ሆነን ባንነጋገር መልካም ነው። ምክንያቱም እኛ guest ላይ ቁጭ ብለን የምናወራቸውን ነገሮች በሙላ እነሱ ስለሚያዩ ነገ የሆነ guest ላይ ስንገናኝ በዚህ አፋችን
Comment ሽን mention አድርገው ቪዲዮ ይሰሩበታል። ማሪ
አይደለም ባይሆንም No
አንቺ እንደ ቀልድ ያወራሽው ጋቤ መልሳለች ብለው mention አድርገው ቪዲዮ ይሰሩበታል።
No, mention ባይሰሩም አይደለም፣ mention ስለማድረግ ሳይሆን እነሱ አንቺ ያወራሹን ሰምተው አሁን ነገ ላይ ገብተሽ እኩል ነው የምወዳችሁ ብትይ በጣም big shame። ምክንያቱም already አይተውሻል፣ ሰምተውሻል። ስለዚህ ለራሳችን ያለንን ክብር ራሳችንን ሳናከብር ሰው አክብረኝ አይባልም አይደል? ስለዚህ ለራስሽ ያለሽን ቦታ ወይም value ን ከፍ አድርገሽ ስታስቀምጪ አንቺ ባስቀመጥሽው ደረጃ ላይ ሰው ያከብርሻልም ይወድሻልም። ያንን ለማለት Understand እንዳደረግሽ thank you።
ሲጀመር እኮ እነሱ እኮ
No ሀያት፣ አይ ቅድም የሆነ ነገር ብያት ነበረ ቲጂ፣ ለዛ ነው ኪያ ለማለት ነው።
ግን እነሱ ቡታጅራዎች እኮ አያከብሩንም።
እባክሽ አይ ታዩ። እኔ አሁን ለምሳሌ ልንገርሽማ ሲጀምር ያከብሩናል። ማንኛውም YouTuber ኦች ክብር አላቸው ለእኛ የሚለው ለእኔ የሚያስቅ ቀልድ ነው። ግን ከሱ በይበልጥ እኔ የተሰማኝ ለምንድን ታውቂያለሽ? አንዳንዴ እንደው ሳይነግሩን እንደዚሁ በውስጣቸው በስራ ቢያሳዩን ይሻለኛል እንጂ አሁን ለምሳሌ እኔ ስምሽን እየጠራው ከምሰድብሽ እና ዝም ብዬ ኧረ እነ ከሌ እያልኩ ብሰድብ የቱኛው ያናድድሻል? ስምሽን ጠርቼ የሰደብኩሻል። እኛ የኤፍሬም ያናደደን እችን ልጅ እሱ ከማን አባቱ በልጦ ነው ቪዲዮ የሚሰራባት በእንደዚህ አይነት filter። ስለዚህ ያለውን respect
በስሜቷ ላይ እኮ ነው የተጫወተው።
ምን በሁላችንም ላይ ነው። ምን እኛ ላይ
ሁላችንም ነው።
ይሄ በሁላችንም
እሷ
ነገ ለእኛም እኮ የማይቀር ነገር ነው።
ሲጀመር እኮ እኛን እኮ እንደ እኛ ስለምንወዳቸው ነው የምናደንቃቸው እና እንደ ቤተሰብ
ሀያት ስሚኝማ፣ ሀያት ስሚኝማ፣ እኛ በጎች እንደው ምኖች ምናምን ስንባል እኮ የነበረው እነሱ ለማሳደግ ነው አይደለም። ያን ሁላ ነገር ሲባል fun እያደረግን የምናልፈው እኛ smart ጭንቅላት ሳይኖረን ቀርቶ አይደለም። እኛም ዩቲዩብ ከፍተን እርስ በርስ መሽቀባበጥ አቅቶን ሳይሆን አንዳንዴ አብዛኛ እዚህ ቦታ ላይ ስንሆን የሰው ደስታ ያስደስተናል። እኛ ወንድሞቻችን እኛ ስላየንላቸው እኛ share ስላደረግንላቸው አገር ውስጥ ሆኖ መጠቀም ከቻሉ ምን ችግር አለ? በቅንነት እንትን ብንተባበራቸው ብለን ነው እንጂ እኛ ፋራ ሆነን ወይም ሰግጠን ምናምን ነገር አይደለም። ለሰው ልጅ ቅንና የዋህ ስትሆኚ ጅል ሆነሽ አይደለም። ያ ግን እንደዛ ደግሞ ከሆነ አዎ፣ እንደዛ ደግሞ ከሆነ ልካቸውን
እንደማንችል ነው የሚሰማው።
በነገራችን ላይ እነሱ ቢያውቁት እስቲ የአረብ ሀገር ሴት ከራሷ አልፋ በእርግጠኝነት ወደ ስድስት ሰባት ሰው ማስተዳደር የምትችል ጀግና ሴት ነች። እሱ አንድ ራሱን እንኳን ማስተዳደር የማይችል ቀፎ ጭንቅላት ያለው ሰውዬ ነው። ስለዚህ ሲጀመር ራስሽን የምታወዳድሪው ከሚመጥንሽ ሰው ጋር ነው። እኔ ከእሱ ጋር ራሴን አላወዳድረውም፣ ምክንያቱም እሱ ከኔ ጋር ምንም የሚገናኝ ነገር በጣም scale ኤ ከፍ ያለ ስለሆነ።
በላቸው ማለት አሁን
እሱማ ልክ ነሽ። ራስሽን ማወዳደር ብቻ ሳይሆን ግን አንድ ሰው መጥቶ አንቺን ምንም እንደማታውቂ ገብቶሻል። በአንቺ አድጎ እንደገና ምንም እንደማታውቂ እኛ ሄደን ካላየን
የአራዳ ልጅ ማለት ነው።
እኛ ካላየንላቸው ማን ያይላቸዋል? ሲንገሪ ግን ደግሞ እነሱ እና እኛ ላይ
ይማ ስሚኝማ ሀያት ስሚኝማ፣ አሁን እኮ እኔ የተረዳሁት ምን እንደሆነ ታውቂያለሽ? ምን መሰለሽ፣ አሁን እየተረዳሁት mood ምንድን ነው? እኛም ዩቲዩብ ላይ ስንሄድ ጨዋ እንሆናለን፣ no problem። ቲክቶክ ላይ እንደ ልቡ እየተናገረ እንትን ላይ መጥቶ ዩቲዩብ ላይ ሲመጣ ደግሞ ምስኪን ምስኪን ይሄ እንደ ሁለት ግራግር። ስለዚህ እኛም ደግሞ ምን እናደርጋለን? እንደ የኔ ሀሳብ ነው። እኔ ኤፍሬም ወጥቶ ለሰራው ቪዲዮ ቲክቶክ ላይ sorry እስከሚለኝ ድረስ እኔ የኤፍሬም ቪዲዮ በግሌ ዩቲዩብ ላይ አላይም። እኔ በግሌ፣ እናንተ ደግሞ የራሳችሁ ማድረግ ትችላላችሁ። እኔ በግሌ አላይም። ምክንያቱም የሚለቀው ቪዲዮ view ከሌለ subscribe ኡ 1 ቢሊዮን አይሆንም። ያለ view ምንም ፋይዳ የለውም። Subscribe ብቻውን አይበላም።
እና ደግሞ አንድ ነገር የምነግራችሁ ነገር ደግሞ ምን መሰላችሁ? ለእናንተ ብለን ነው ቪዲዮ የምንሰራው። ባይሰራ ለእኔ ብሎ ገደል ይግባ።
አይሰራ።
ለእኔ ብሎ ነው እንደ ለራሱ ለክፍያው ነው እንጂ ለገንዘቡ ነው ለስራው ነው እንጂ የሚሰራው ለእኔ ብሎ አይደለም። ማንም ሰው የሚሰራው።
ለቤተሰብ
አቡ በእንግሊዝኛ ትሳደቢ። አሁን ያልሽው ወደ አማርኛ ተርጉሚ።
ስሚኝማ ማነሽ ሀያት፣ ለእኛ ብሎ ከሰራ ቆይ ለምን እንደዚህ አናደርግም?
በእንግሊዝኛ ትሳደቢ።
ስድብ ስድብ ሲሆን
No, እንደዚህ
እናንተ በአማርኛ ስደቡት። አሁን እንግሊዝኛውን ሊያስተረጉም ደግሞ ስቴዲየም ለስቴዲየም ጀርባ
ልጁ
እኔ ያራሩጠኛል።
ስሙኝማ፣ አትፍረዱበት፣ አትፍረዱበት።
በነገራችን ላይ ነው አሁን
አሁን እንትና ማትሪክ ተፈትኛለሁ ማትሪክ ተፈትኛለሁ የሚለው ኤፍሬም ድሮ አሉ አይደለም፣ ድሮ በሱ ጊዜ ማትሪክ አለ ስድስተኛ ክፍል፣ በእኛ ጊዜ ነው እንጂ የሌለው እሱ በሱ ጊዜ ማትሪክ ስድስተኛ ክፍል አለ እና እሱን ለማለት ፈልጎ ነው።
ኦክስፎርድ ምናምን ሲያገላብጥ
Understand አድርጌዋለሁ። የቀፎ ጭንቅላት ቀፎ እንኳን ንብ ይይዛል።
በነገራችን ላይ ኪያ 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 ስሚኝ፣ አንቺ ነሽ ይሄ በእንግሊዝኛሽ ልጆቹን የበከልሽ ያለሽው። ስርዓትሽን ያዢ። አይ ባክቴሪያ አታምጪብኝ።
እንደሆን ታውቂያለሽ፣ ላስጨንቀው ብዬ እኮ ነው፣ እንደዚህ ራሱን ይታዘብ ብዬ ነው። ምክንያቱም አይተነዋል እኮ
በነገራችን ላይ እኔ ተቅማጥ ነው የሚይዘኝ፣ ተቅማጥ ይዘኛል እንግሊዝኛ ሲወራ። አሁን
አይደለም ፊፊ መታ
ስድብ ይሆን ምርቃት እኔ ምንም አውቀው ነገር የለም።
ቆይ ስሙኝ፣ ፊፊ መጣችና
ስድብ ይሁን ምርቃት እኔ ምንም አውቀው ነገር የለም።
ኧረ ሰኒ share አድርጉለት ማርያም፣ እንዴት ልክ ልኩን እኮ ነው የነገረችው ማታና
እፉዬ እኮ ጽድት ያለ አማርኛ የምታወራው ያለች።
አረ ስሙኝ፣ እሱን ተውትና ሀቡ ትዝ ይልሻል?
ቢያንስ እኮ እኛን ለማክበር ማለት ነው። እኛን ለማክበር እፉዬን ማየት በቂ ነበር። አና ጋምቦራስ
እፉዬ በጣም
እሱን ብቻ ሳይሆን አቡዬ ስሚኝማ፣ How are you ስትለው እኮ ትዝ ይላችኋል።
እፉዬማ እኔ እውነት አከበርኳት።
How are you ስትለው በጥፊ እንዳልላት ማነች እያች ጓደኛዋ ሰብለኔ ሰብለ ሰብለ ከፊት ለፊት ዞር አድርጊያት በጥፊ እንዳልላት።
አሁን ዛሬ እድሜውን ነገራት።
አዎ፣ እንደዛ ነው ያለችው።
How are you ስትለው I am 10 years
በጥፊ እንዳልላት አለ። የሰደበችው መስሎት እኮ ነው።
አይችሉም እኮ ግን ደግሞ እንትና መላጣው
ገመናውን ችላል። ቆይ ሀያቴ ሀያትዬ አንድ ደቂቃ ላውራ እንድትወስውሻለሁ። በእናትሽ እንደው ኤፍሬም ዛሬ አንተ ላይ ያስመሸኝ። አሜን የቁልቢ ያለ እና እኔ ነገር ገመናውን እንደው ሰውን ስንወድ ከነነፍጡ ነው ብለን ገበናን በሸፈንን ገና ለገና አንድ ልጅ ተናገረች ብለን እዚህ የጆሮ አምላክ የመለሰ የአፉ ስፋት የሆነ filter ይዞብን መጣ እና ይሄን ሰውዬ ምን አንሄድበት ምን ሄድበት እንደው ዛሬ አጀንዳችን
መሄድ ምን መሰለኝ ደካማ
ድሮም እኮ ኪ ማለት ነው። እሱ filter ባይጠቀም ራሱ እኮ ያው ነው።
No, ደካማ ጎኑ ምን እንደሆነ ታውቂያለሽ? ደካማ ጎኑ ምን እንደሆነ ታውቂያለሽ ኤፍሬም?
ምን ተረዶ መሰላችሁ?
ነበረ ያረግሽውን አንሺ ስትላት እሱ በራሱ ያረገው የኛ የሰርግ እንትሰራንበት ለምዶ የምናነሳው አለቻት።
አያም ብቻ ሳይሆን እኔ የተገነዘብኩት ምን እንደሆነ ታውቂያለሽ? የሰው ልጅ ጭንቅላቱ ላይ የሆነ ማሰቢያ ይሄ brain ምናምን ነገር የሚባል ነገሮች አሉ። በቃ ጥሩ ጥሩ ነገሮች። እሱ ጭንቅላት ላይ ግን ንፍጥ ነው የሞላው። እግዚአብሔርን ለምንም አይሆንም። አሁን ይሄ ጭንቅላት እኮ ለምንም
ማሰብ አይችልም።
ይሄ ጭንቅላት እንዲህ
ብናገር ብናገር አይደለም ስለ ስድብ ራሱ ስለ ስድብ ራሱ ብናገር ብናገር ከማ ላይ ነው የሚያምረው?
ስሚ ስሚ ስሚ፣
ከአብርሽ ላይ። እመቤት እኔ አንድ ቀን እኔ ይሄ ሁሉ ስሰደብ አንድ ቀን
የማንም ልቅምቅም የሸቃሊትን ማንነት አያውቅም።
አቡ አንዴ፣ አቡ አንዴ፣ sorry sorry። እኔ የምልሽ ብሬ ከማ ላይ ነው ስድብ ያምራል ያልሽው?
ስድብ ያምራል አይደለም?
No፣ መልስ ራሱ ቢሰጥ የሚያምርበት አብርሽ ነበረ። እሱ ነው ብዙ ሲሰደብ የነበረው። ይሄ እኮ አንድ ልጅ ተናግራ
አይ ይቅርታ፣ ቆይ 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 አንዴ ሀያት፣ በነገራችን ላይ አሁን ያልሽው ተይው፣ ስሙን አትጥሪው እና እኔ የትኛውም YouTuber ለእኛ ለቲክቶክ ላለን ህብረተሰቦች መልስ ሊሰጥበት
ቤተሰብ አትሳደቡ።
መልስ መመለስ አይገባም።
ፍቃድ ራሱ እንትን መብት ራሱ የላቸውም። እኛ ባንኖር ምን አላቸው? እኛ እኮ ነን ዶላራቸው። እንደፈለግን አፋችን ውስጥ ብንከፍት ዶላር እኮ ነው።
ቆይ አርቲስቶች እንደዛ ሲረገጡ፣ እንደዛ ሲሰደቡ፣ እንደዛ ሲደረጉ ወጥተው ይሳደባሉ?
ቆይ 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 ዙዙዬ አንዴ፣ ዙዙዬ አንዴ፣ ዙዙዬ።
አይሳደቡም። ምክንያቱም Audience ነው። Audience እንደፈለገ መሆን ስለሚችሉ ማለት ነው።
እነዚህ እኮ ምንም አያውቁም።
እኛ ዶላር ነን حبيبتي።
ተነስተው አይደል YouTuber የሆኑ?
ሀያትዬ ስሚኝማ፣ እኛ ዶላር ነን። የፈለግሽውን አፍ ብከፍቺ አሁን ዶላር መቶ ስሙኝ፣ እኔ በበኩሌ ሀያቴ፣ እኔ በበኩሌ አፉን ቢከፍትብኝ ዶላር መቶ thank you ብዬ ነው የምቀበለው።
እኮ ለእነሱ ካወቁት እንቁላል ነን።
So እኔ እንደፈለግኩ አስተያየት ብሰጥ እኛ ደግሞ እንትንም ጋጥ ወጥቶም አይደለም፣ እንደው ከሚሰራው አንጻር ነው emotional እየሆነን እንትን የምንለው። እንደው emotional የማያደርግም ነገር ሰርቶ እኛ emotional ብንሆን እኛ ዶላር አለን መቻል አለባቸው። እስቲ ዩቱባቸውን ቪዲዮ ሰርተው እኛ ካላየንላቸው የትኛው ዶላር ነው የሚዘንብላቸው? እስቲ ንገሪኝ ብርዬ። እኛ ነን እንጂ የቻልናቸው የገቢ ምንጭ ነን።
ምን ዶላር ዞር ብሎ ቪዲዮ
አውቃለሁ እኮ አውቃለሁ እኮ ይሄኛው ሰውዬ ማለት ነው ኪያዬ ማለት ነው።
ምን ነው ኪያ? አይ እኔ ይቅርታ ብርዬ፣ በአንቺ ሀሳብ አልስማማም።
ብዙ
ማንም አባቱ ማንም YouTuber መብት የለውም።
የእሱን እንትን ካረጉ ራሱ ማለት ነው
እኛ ነን መብት ያለን።
No፣ መፍት የለውም እኮ ቢሆን ራሱ ይሄ አንድ ተናገረች ብሎ እንደዚህ መልስ ለሰጠው እኮ ለማለት ፈልጌ ነው ውዴ። No፣ እንደዚህ ቢሆን ራሱ እኮ መልስ ሰጥ
ብርዬ አይችልም።
አይሆንም። ለምንድን ተቅርሽ ለምሳሌ እንኳን አይሆንም። አሁን ለምሳሌ እኛ መናገር ምሳሌ ስትሰጪ ምንድን ነው ማለት ያለብሽ? ኤፍሬም እንደውም ኤፍሬም ሳይሆን መናገር ያለብን የሚያምረው በእኛ ላይ ነው። ከባሻ ምሳሌም ቢሆን እኛን ምሳሌ አድርጌ እኔ እናት እንዴ ምን ነው ጥሩ ጥሩ ነገር ደግሞ ወደዛ ትውሰጂ። Comment በእንግሊዝኛ ያልኩት ለዚህ ነው። ጥሩ ጥሩ ወደኛ አጡት፣ ስድብ ስድቡን ወደ እነሱ ውሰዱ።
እንግሊዘኛ
ምነው ኪያ?
በተለይ comment በእንግሊዘኛ ማን ቤት መስጠት
ራሱ ነው የሚያደርገው። የእሱ ፎቶ ለጥፎ የሆነ ነገር ቪዲዮ ራሱ ሲሰሩ።
ኧረ እና ራሱን በራሱ በ filter እኮ አስፍቶ መጣ። የአይኑ እንደው አይኑማ የምንድን ነው የመሰለው?
Guest ሰሩበት ራሱ በሰራው filter guest ሰሩበት።
እንቁራሪት ነው የሚመስለው ልጁ። እንኳን እንቁራሪት
ኧረ እኔስ በሳቅ
ከዛ ደግሞ ዩቲዩብ ላይ መጥቶ ቆይ ስሙኝ፣ እኔ የምላችሁ መንታ ወንድም አለው እንደ ኤፍሬም? ቆይ ግን እናንተ እውነት
ተናዳችሁ ልትኮምቱ ትችላላችሁ። እሱ normal ነው። ስሜታዊ የሆናችሁ ትኮምታላችሁ፣ normal ነው። ግን ከተረጋጋችሁ በኋላ ምናምን እየደወላችሁ አይደል? እና ይሄም እኮ ልጅቷ የተሳደበችው እኮ ስሜታዊ
አልተረጋጋንም፣ አልተረጋጋንም። ሲጀምር መች ታረቁ? ሲታረቁ እኮ ነው ሰው የሚረጋጋው። አንድ ሰው 100,000 ብር ተሰርቆ፣ ስሜኝማ ዙዙዬ፣ አንድ ሰው 100,000 ብር ተሰርቆ 100,000 ብሩ ሳይመለስ ሳምንት ሞላው። አይ ብር ከተሰረቀ ሳምንት ሞልቷል ተረጋጋ ይባላል አይባልም? መች ታረቁ ልጆቹ? እንደውም የረሳነውን እያስታወስን የምንናደድ ሰዎች ነው።
እኛ አሁን ቤተሰብ ብሶት ላይ ያለን ሰዎች
እንደውም በዚህ ሰዓት
ስሚ ቃልዬ፣ ቃልዬ አንድ ያልገባኝ ነገር ማለት ነው። አንድ ያልገባኝ ነገር
እኔ ኪያ
እነሱን ልንገራችሁ፣ እነሱን በጣም ከሚያናድዳቸው ነገር አንዱ ልንገራችሁ። ቆይ።
ፍትህ ለስሜ።
ኪያ ነው ስምሽ? ያው ኪያ።
ፍትህ ለስሜ።
ኪያ፣ አንድ ጥያቄ ማለት ነው። ሚኪ ምን አስቦ ነው ሀይሚን ሳይነግራት የቀረው ስልሽ ምንም ከእሷ ጋር ያለው ግንኙነትም ጸብም የለውም።
ቆይ ቆይ ውዴ፣ ቆይ አንድ ነገር ልንገርሽ። በጣም
በቃ ትናንትና እኮ ነገረሽ፣ ምን አስቦ እንደሆነ የራሱን ስሜት ነገረሽ።
ወይም በቤታቸው
እኛ አልተቀበልነውም።
ምን አለ?
የሀይሚ ስም ሲጻፍ ማለት ነው ያቃጥላቸዋል።
ነገረሽ፣ ሀይሚ ለምን እንዳልጠራው ነገረሽ።
ቅጥል ነው ምሉት።
አልሰማውም። ስሚው ቪዲዮን ሂጂና።
ነው መስማት አልፈልግም ማለት እሱ ቤት ሂጅ።
አይ ለመረዳት ከፈለግሽ የእሱ ስሜት ተናግሯል። እኛ በራሳችን ስሜት ደግሞ የራሳችንን ሀሳብ ተናግረናል።
ምን አለ?
እሱ ደግሞ በራሱ የራሱን ስሜት ተናግሯል።
እስኪ በእናትሽ ንገሪኝ፣ ምን አለ?
ምን አለ? ደስ ይላል።
እስኪ ወላሂ ንገሪኝ። እኔ
ግን በነገራችን ላይ ቤኪ እና ኤፍሬም የሰሩትን እኮ አላየውም፣ ገብርኤልን አላየውም።
እኮ እኔም አላየሁም። ለዛ እኮ ነው።
ኤፍሬም እኔ ሙሉንም አይቻለሁ ግን ማለት ነው። ኤፍሬም ደግሞ የሚለውን ልንገራችሁ ያላያችሁ ሰዎች ማለት ነው። እንደዚህ የተናደዳችሁ ሀይሚ ለምን ከሱ ጋር አልሄደችም ብላችሁ ነው አይደል? ምናምን በቃ ደጋግሞ የሚለው ይሄንን ነው።
አይደለም። አላለም። እኛ የተናደድነው
እንደዛ አይደለም ያለው፣ እውነት እንደዛ አይደለም ያለው። እናንተን ያናደዳችሁ
ቆይ ብሏል፣ በቃ ብሏል። አንቺ አሳልፈሽ ይሆናል፣ አሳልፈሽ ይሆናል ብሏል።
እኔ አላዛለ እኔ ቪዲዮ
አላለም ትያለሽ።
ቆይ ቆይ
ሀይሚ ለምን አልሄደችም ብላችሁ ነው የተናደዳችሁት?
እናንተ አዎ እኮ ነው አንቺ በተናገርሽበት accent አይደለም።
ዙዙ
አሁን እኛም ይኸውልሽ አንዳንዴ ነገሮች
ኪያ ደግሞ አሁን አልሰማሁም ትያለሽ። ምንድን ነው የምታወሪው?
ቆይ ቆይ አንዴ ዙዙዬ፣ ከመናገርሽ በፊት
አቡ ያለችው ትክክል ነው ብሏል። እኔም ሰምቻለሁ ቪዲዮን እስከ መጨረሻ ነው
ብሏል።
Thank you.
ሀይሚ የተናደዳችሁት ሀይሚ አብራችሁ አብራ
ሀይሚ አብረው ለምን አልሄደችም? አዎ።
ግን ይሄ ቁርቁ እንዳራስ ቆይ ስሙኝማ፣ ቆይ ስሚ ዙዙዬ፣ ቆይ ስሙ፣ ቆይ ግን አትበይማ። ቆይ አንዴ ዙዙ ሳታወሪ ላቋርጥሽ የኔ ቆንጆ። ለእንደዚህ አይነት ቀፎ ሰውዬ ቅመም ጨው ብለሽ ብታወሪ ልክ ነሽ ነው የምልሽ አቡዬ። ምክንያቱም ለእንደዚህ አይነት ሰው በሚያምር ነገር ማብራሪያ አትስጪ ዙዙ። አሁን ልክ ነች ብለሽ ወደፊት። ይሄ ቀፎ ጭንቅላት ያለው ሰውዬ ከዚህ የተሻለ ሊያስብ አይችልም። ቆጭቶት ይሆናል ይህን ይዞት ስላልሄደ። ይሄ ቆርቆ እንደራስ ቆርቆንዳ ራሱ ቻይና እየለቃቀመች እንዶ ቻይና በወሰደችው በቆርቆንዳ መልክ ምንም አይሰራም። ይሄ ኑሮ አይጠቅምም። ምንም ኢትዮጵያ ላይ ኖረ አትጠቅምም፣ አይጠቅምም። ኤፍሬም አሁን የሚጠቅም ሰው አይጠቅምም።
እና የቲ እና የማይጠቅም ሰው ነው።
ሀይሚን አልሄዴ ብላችሁ ተናደዳችሁ አለ። ከዛ
ተባብረን ፓኪስታን እንልከዋለን። በቃ
ኧረ ይሄ ለምን የማይሆን ይሄ መዳበር ስሙኝማ እንደ መዳበር እሺ
ግራ የሚገባኝ ነገር ስሙኝ የሆነ አነጋገር ራሱ እኮ አይችልም። እመቤቴን አነጋገር ራሱ ጭራሽ አይችልም እኮ።
ተይ።
እየተሞጣሞጠ ነው የሚያወራ ራሱ። ምንም አነጋገር ዘይሮ ነው።
አንቺ ገና እኔ ግን ቆይ ልንገርሽ።
አነጋገር አነጋገር ይችላል ግን ማለት ነው ክፋት ነው። ክፋት ውስጡ ላይ ስላለ የሚያወጣው ቃል ሁሉ
አይችልም። የሆነ ሲያወራ ልክ እንደ ሴት ልጅ ማለት ነው። ንግግር ራሱ ከንፈሩን እንደዚህ ያሞጣሞጠ እንደሚያወራ ማርያምን።
እንዴ ተይ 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 ሴት ልጅ ኧረ ተይ በምሳሌ እንኳን ደህና አንድ ነገር ስጡኝ።
አዲስ ቋንቋ የተለማመደች ያለች ሴት ነው የሚመስለው ራሱ ማለት የኔ ውዶች ምናምን የሆነ ራሱን እንትን እያለ
እግዚኦ ማረነ ክርስቶስ። ስሚ ቆይ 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 አስቱ እያንድ ጥያቄ ልጠይቅሽ።
ወንድሙ ራሱ ተናግሯል እኮ ለምን አልደወልክልኝም?
ቤኪ ደግሞ ልንገራችሁ፣ እኔ ይሄን ነገር ስናገር ማለት ነው የምር ይቅርታ አድርጉልኝ። ቤኪ ራሱ ሲያወራ ልክ ትላልቅ
መጥፎ መጥፎ ነገር አውሩ።
ቤኪ ባለሃችሁን ያስጨረሰው
ሰዎች ቆይ ትላልቅ ሰዎች ማለት ነው ትላልቅ ሰዎች የሆነ ከሰው ጋር ሲጣሉ ማለት ነው እንዴት ነው የሚሆኑት?
ያለው።
ራሳቸውን ያንቀሳቀሱ አይደል የሚናገሩት የሚሳደቡት? ልክ እንደዛ ነው ሲሆን የነበረው።
ማርያም ገብርኤል
ሰፈር ላይ ቡና ከአሮጊቶች ጋር እየጠጣ ነው መሰለኝ የሚውለው።
ከየሆነች ከሰፈር አሮጊት ጋር የሚያወራ ነው የሚመስለው።
እኔ ግን ብርዬ ልንገርሽማ በጣም ብዙ ነገር ምን እንደታዘብኩ ልንገርሽ ዙዙ። እኔ ልንገርሽ የሰው ልጅ የሀብታም ግቢ ከምታክል ሀገር ሲወጣ፣ አይ ኔትወርኬ ይሰማችኋል? ቆይ ንገሩኝ፣ ትሰሚያለሽ በሉ። ኔትወርኬ እያስቸገረ ነው እና mute አድርጎ አንዴ ማነው ኮሽኮሽ የሚያደርገው?
ቢራ mute አድርጊ። የእሷ ነው ወይኔ mute ላድርገው።
ወይ mute አድርጌ ነበረ።
Earphone ስለለበሰች መሰለኝ።
ሀቡዬ ቆይ አንዴ በቃ ሴትዮዋ መጣች። እሺ ማሬ።
የታባሽ
ሳይጨርስ
ክፉ ነገር ልትናገሪ ነበር መሰለኝ። እዛው ያዘው።
እና አብርሽ audience ኦች ኤፋን አይወዱትም፣
ኤፋን አይወዱትም፣ አያዩትም፣ አያዩትም።
በምክንያት ነው። እኛ መቼ አወቅነው? አሁን ያወቅነው።
የትኛው
እኛ መች አወቅን? እኛ
ቅናተኛ ስለሆነ ነው።
እኔ እኮ ኤፋን እኮ እስካሁን ድረስ ደስ የሚለው በስም ላይ አጋጥሞኝ አያውቅም። ሲቀጥልም እንደው ክፉ ነገር ተናግሬው አላውቅም። ትናንት ግን ልጅቷ በተናገረችው እኔ በጣም ነው የተናደድኩት። ምክንያቱም ልጅቷ በአንድ ቋንቋ ቢሆን ወይ በቋንቋ ወይ በአማርኛ በደንብ ብትችል አስረግጣ ቁጭ አድርጋ ታስረዳዋለች። የእሷ ሁለተኛ ቋንቋ ስለሆነ mood ይዘው መውጣቱ ነው እዚህ ጋር እኛን ለማብሸቅ ለምን እኛ እንደውም
በማንነቷ በራሷ በቋንቋ ላይ ማላገጡ እኮ ነው የሚያናድደው እንጂ እኮ በ normal
ማላገጡ ነው። እንደውም
ሲጀመር እሱ የትኛው ቋንቋ ችሎ ነው ሰው ላይ የሚያላግጠው? እሱ ራሱ የትኛውን ችሎ ነው ሰው ላይ የሚያላግጠው?
እና ደግሞ እና ደግሞ ማለት ነው ፊቷን አስቴር እና ደግሞ ፊቷን ራሱ imagine አድርጎ የሰራበት filter በጣም ያናዳል።
እና
ከልጅቷ accent ጋር የእሱ filter አመራረጡ የእሱ filter አመራረጡ ይሄ እኮ ነው የሳለው።
ቅድም አላለችም። እሱ filter ን ባያደርግም ራሱ ያው ነው ሲጀመር ከ filter ኡ
ይሄ እኮ ሌላ እኮ።